ከምጥ በኋላ ለሚኖር stitch infection እንዳይበዛ፣ ህመም እንዳይጨምር መደረግ ያለባቸው ነገሮች ምን ምንድን ናቸው? እንደሚታወቀው አንድ እናት በምጥ ስትወልድ የማህፀን በር በደንብ መክፈት ካልቻለ ለማገዝ stitch ወይም ደግሞ episiotomy የምንለው ነገር ሊሰራ ይችላል። ይህ ነገር ቶሎ ልጁ እንዲወለድ ያግዛል። ነገር ግን ከተወለደ በኋላ ወይም ከወሊድ በኋላ መደረግ ያለባቸው ነገሮች ምን ምን ነገሮች መሆን አለባቸው? የመጀመሪያው የማህፀን አካባቢ ያለ ንጽህና ነው። አንድ እናት ከወሊድ በኋላ ንጽህና መጠበቅ ያለባት ከማህፀን ከላይኛው ወደ ታችኛው የሰገራ መውጫ መሆን አለበት። ያለበለዚያ infection risk ኡ ስለሚጨምር። ሁለተኛ፣ የምትጠቀማቸውን ሞዴስ ወይም pad እንደ አስፈላጊነቱ መቀያየር ያስፈልጋል። ሶስተኛው ቀዝቀዝ ባለ ውሃ ወይም ደግሞ በረዶ ለ24 ሰዓት እስከ 48 ሰዓት ባለው ውስጥ ወይ ማህፀን አካባቢ ወይም stitch ኡ ባለበት ላይ ማቆየት ያስፈልጋል። ሌላው ደግሞ ከ48 ሰዓት በኋላ ለብ ባለ ውሃ ከ15 እስከ 20 ደቂቃ ቁጭ ማለት ወይም መዘፍዘፍ የምንለውን ነገር ማድረግ ይኖርባታል። ይህም አንዳንድ ጊዜ ጨው መጨመር፣ ጨውን ባይኖረውም ደግሞ ችግር ላይኖረው ይችላል። ይህም በማድረግ የሚኖረውን ኢንፌክሽን ወይም ደግሞ ህመም ሊቀንስ ይችላል። ዶክተር ኢሳያስ ነኝ ከበኒት ክሊኒክ የማህፀንና ጽንስ specialty resident። አመሰግናለሁ።